በዚህ ቪዲዮ እንዴት በ Python text print እንደምናደርግ እናያለን። Python ን ተጠቅመን text print ማድረግ በጣም ቀላል ነው። Just print ብቻ ብለን ጽፈን በ double quote ውስጥ ወይም single quote ውስጥ print ማድረግ የፈለግነውን text መጻፍ ነው የሚጠበቅብን። ለምሳሌ hello world ን print ማድረግ ከፈለግኩኝ hello world ብዬ ጽፍና run ነው ማድረገው ማለት ነው። ስለዚህ hello world የሚለውን text print ያደርግልኛል ማለት ነው። በጣም ቀላል። ከፈለግንም ደግሞ comma እያደረግን ሌሎች text ኦችንም መጻፍ እንችላለን። ለምሳሌ አማርኛ text መጻፍ እንችላለን ከፈለግን ሰላም ብንለው run ስናደርገው በ comma የለየነውን በ space ለይቶ ሁለቱን text አንድ ላይ print አደረገልን ማለት ነው። እንደዚሁ በ comma እየለየን text ኦችን print ማድረግ እንችላለን። እዚህ ጋር እንደምታስተውሉት ነገር ሁለቱን text በ space ነው የለያቸው። ያ የሆነበት ምክንያት እዚህ print የሚለው function ላይ hover ሳደርግ እዚህ ጋር ሁለት argument ኦችን እናያለን። የመጀመሪያው argument separate ነው። እቺ separate የምትለዋ argument ሁለቱን text ወይም ከዛም በላይ text ካስቀምጥን በምን separate ማድረግ እንደምንፈልግ ነው የምንገልጸው። ለምሳሌ separate የሚለውን argument ተጠቅሜ፣ okay፣ separate የሚለውን argument ተጠቅሜ ሁለቱን text በ space መለያየት ከፈለኩኝ space ነው የማደርገው። By default በ space ነው የተለያዩት። እዚህ ጋር hover ሳደርግ እዚህ ጋር ማየት ይችላል። Separate የሚለው default ኡ space ነው። ግን በአዲስ line ላይ ሰላም የሚለውን የኛውን hello world የሚለውን print ካደረገ በኋላ ሰላም የሚለውን በአዲስ line print እንዲያደርግ ከፈለኩኝ በ space ፈንታ new line እለዋለሁ ማለት ነው። New line ን print የምንጽፈው slash backslash n አድርገን ነው። Run ስለው hello world ሰላም። ከፈለግንም ሌሎች ነገሮችን ማስቀመጥ እንችላለን። ምንም ችግር የለውም። ለምሳሌ comma space ባረግ በ comma space ይለየዋል። እንደፈለግነው separate ማድረግ እንችላለን። ሌላ ደግሞ ሁለተኛ argument ደግሞ እዚህ ጋር የምንመለከተው end የሚል argument ነው። ይሄኛው end የሚለውን argument የምንጠቀመው ቀጣይ ደግመን ሌላ text print ማድረግ ከፈለግን ነው። ለምሳሌ hi የሚለውን text print ባደርገው hello world ሰላም፣ እችኛዋን በ space እንትን እንበለው፣ space እንጠቀም እዚህኛው ላይ። Hello world የላይኛው ነው ይሄኛው hello world ሰላም የላይኛው ማለት ነው። ቀጥሎ ደግሞ ታችኛውን በአዲስ line የጀመረው። ያ የሆነበት ምክንያት የላይኛው text የሚያልቀው በአዲስ line ስለሆነ ነው። በ new line ስላለቅን ነው። ከፈለግን በ space እንዲያልቅ ከፈለግን ለምሳሌ ይሄን እንለውና just space እንለዋለን ማለት ነው። ይህንን run ስንለው hello world ሰላም hi፣ እዚህ ending ኡን specify ያደረግን ማለት ነው። ስለዚህ በዚህ መንገድ በ Python text print ማድረግ እንችላለን ማለት ነው።